ሰላም፣ ዛሬ ከሰኔ 14 እስከ ሐምሌ 15 የተወለዱ ሰዎች ፈታኝ ባህሪያቸውን እንመለከታለን። ካንሰሮች አምስት አይነት ፈታኝ ባህሪዎች አላቸው። የመጀመሪያው የስሜት መለዋወጥ። እነዚህ ሰዎች ሲበዛ ቁጦች ናቸው። ከካንሰሮች ጋር አንድ ሰው ስሜታቸው መቼ እንደሚለዋወጥ እና በምን ምክንያት እንደሚለዋወጥ ማወቅ አይችልም። ይህም ቶሎ ግልፍተኛ እንዲሆኑና ባህሪያቸው እንዳይገመት ያደርጋል። ሁለተኛው ባለቤትነት። ከግዛታቸው ጋር በተያያዘ በካንሰር የተወለዱ ሰዎች በጣም ፈጣንና ከሌሎች ምልክቶች ይልቅ የባለቤትነት ስሜት ያላቸው ናቸው። በፍቅር እና በቁሳቁስ ንብረት አንጻር እነዚህ ሰዎች ከፍተኛ የባለቤትነት ስሜት አላቸው። ሶስተኛው ራስ ወዳድነት። በካንሰር የተወለዱ ሰዎች አብዛኛውን ጊዜ ራስ ወዳድ እና ስለ ራሳቸው ብቻ የሚጨነቁ ተደርገው ይታያሉ። ይህ ባህሪያቸው ስለ ራሳቸው ብቻ ከማሰብ የመነጨ ወይም በተለይ ስለ ራሳቸው ነገሮች ብቻ ስለሚያስቡ ነው። ሆኖም ግን በሌሎች ጊዜያት ሲበዛ ትኩረት የሚሰጡ እና ሰዎችን የሚወዱ ተንከባካቢ ሰዎች ናቸው። አራተኛው ራስን ማምለክ። በካንሰር የተወለዱ ሰዎች ራሳቸውን ያመልካሉ። አንዳንድ ጊዜ ራሳቸውን ከማንኛውም ነገር በላይ የሚወዱ ናቸው። እንዲሁም ተግባራቸው ሁሉ የሚያመለክተው ለራሳቸው ያላቸውን ፍቅርና ራስን መውደድ ነው። የመጨረሻው የካንሰር ፈታኝ ባህሪ ሲበዛ ተጠራጣሪነት። ከውጭ ሲታዩ አስቸጋሪ ቢመስሉም በካንሰር የተወለዱ ሰዎች ስሜታቸው ቶሎ የሚነካ ነው። በተፈጥሯቸው ስሜታዊ ሲሆኑ መገለል፣ መውደቅ ወይም መጎዳት በጣም ይከብዳቸዋል። በቀጣይ ስለ ሊዮ ከሐምሌ 16 እስከ ነሐሴ 16 የተወለዱ ሰዎች ፈታኝ ባህሪያቸውን እንመለከታለን። Like እና subscribe ማድረግ እንዳይረሳ። በሊዮ ቪዲዮ እንገናኝ።